ከተማው ደግሞ ስንገባ ያው እኔ ማላቦ ነው የነበርኩት። ብዙ ዋና ከተማና ብዙ ህዝብ የሚኖርባት ነች ማላቦ። ባታ የምትባል ሌላ ከተማ ማለት ትልቅ ከተማ ወደ 250 ሺህ የሚሆን ህዝብ የሚኖርባት፣ ማላቦ ወደ 400 ሺህ የሚሆን ህዝብ አለ። አጠቃላይ የሀገሪቷ ህዝብ 1.7 ሚሊዮን አካባቢ ነው የሚገመተው። በጣም አዎ፣ በጣም ትንሽ ነው።
ትንሽ ናቸው። በጣም።
ያው የሀብቱን ደግሞ መገመት ትችላለህ። ነዳጁ እንግዲህ ከ25 26 ዓመታት በፊት የተገኘ ነዳጅ ነው። አሜሪካውያን ናቸው ያገኙት ነዳጁን። አሁንም ያው ነዳጁን እየወሰዱ ያሉት እነሱ ናቸው። የተለያዩ የአሜሪካ ኩባንያዎች አሉ፣ እነ ኤክሶን ሞቢል፣ እነ ሼቭሮን የመሳሰሉ። እና በየቀኑ ከ350 ሺህ በርሜል በላይ ነዳጅ ነው የሚሄደው። የኢኮኖሚ ሁኔታ ቅድም እንደነገርኳችሁ ነው። አብዛኛው ነገር ከውጭ የሚመጣ ነው። ብዙ እዛ የሚመረት ነገር የለም። ምንም ያው መሰረተ ልማቶች በተወሰነ መንገድ ተሰርተዋል ብያችኋለሁ። ግን ይሄ በጣም ትልልቅ የሆኑ ፋብሪካዎች፣ እንደዚህ በጣም ትልልቅ እርሻዎች በብዛት ያሉባት አገር አይደለችም። አብዛኛው ነገር ከውጭ ነው የሚመጣው። ያው ከነዳጅ የሚገኝ ገንዘብ አለ። ነዳጁ ግን አገሪቷን ቀይሯታል። እንደውም ሲነግሩኝ ከ15 ዓመት ከ20 ዓመት በፊት በከተማው የነበረው ይዞታ በጣም አስደንጋጭ ነበረ። ከዛ በኋላ ነው ብዙዎቹ ነገሮች የተሰሩት በአጭር ጊዜ፣ ያው ገንዘቡ ሲገኝ ማለት ነው። ውሃው ላይ ነው ያለው ነዳጁ። እዛው ከማላቦ ወጣ ያለ ቦታ ላይ የውቅያኖሱ ስር ነው የተገኘው ነዳጁ።
Ethiopic.